ሰላም ጤና ይስጥልን ውድ የሐናን አዲስ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛም። እንደምን ቆይታችኋል? ሰበር ዜናዎችን ይዤላችሁ ቀርቤያለሁ። ክቡራን ተመልካቾች፣ በዚያ ከምታደምጧቸው ሰበር መረጃዎች መካከልም የአማራ ህዝባዊ ኃይል ፋኖ አመራር የሆኑት ካፒቴን ማስረሻ ሰጤም በአፋኝ ቡድኑ ተከቧል። በርካታ አፋኝ ቡድንም እንቅስቃሴ መጀመሩ ተሰምቷል። የጥንቃቄ መረጃንም ይዘናል። ጠበቃ አስረስ ማረ ዳምጤ ከባድ ማስጠንቀቂያ ሰጠም። አብራችሁን ስትቆዩ እነዚህንና ሌላ ተያያዥ መረጃዎችንም በቀጣይነት እንዳሳለን። ለቻናላችን አዲስ የሆናችሁ subscribe እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ like በማድረግ በመረጃዎችም ሌሎች ጋር እንዲደርስ እንድታደርጉና አጋርነታችሁን እንድታሳዩን በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎች ማልፋለሁ። እስከ መረጃዎች የፍጻሜ ድረስ አብራችሁን ቆዩም። በጀነራል አበባው ታደሰና በተመስገን ጥሩነህ የሚመራው አፋኝና ገዳይ ቡድን በአሁኑ ሰዓት ጎንቻና ነፍሴ ወረዳዎችን የመቶ አለቃ ማስረሻ ሰጤ የትውልድ ስፍራ አካባቢ አድርጎ ህዝቡን እያስጨነቀው ቤት ለቤት መፈተሻ እያደረገ መሆኑን የመረጃ ምንጮቻችን መረጃዎችን አጋልጠዋል። በመርጦ ለማርያምና አካባቢው ያላችሁ የፋኖ አባላትም ከፍተኛ ጥንቃቄ አድርጎ ለአካባቢው ህዝብ አድርሶ ለማለት እንወዳለንም። በሌላኛው መረጃም በቡሬ ፍኖት ሰላም ዙሪያም እንዲሁም በጃዊ አካባቢ አፋኙ ኃይል እየተንቀሳቀሰ ይገኛል። ከአዲስ አበባ የሚመጣ የአፋኝ ኃይል ደጀን ላይ በህዝብ ጫና ቆሟል። በድርድር ሊያልፍ ስለሚችል ህዝቡ እንዳያሳልፍ ጥሪም ተደርጓል። አፋኝ ቡድኑ ዘመነ ካሴን ለመፈለግ በሚል ሰበብም የቤት ለቤት ፍተሻና አሰሳ መጀመሩን ተሰምቷል። በሌላኛው መረጃ መንግስት አንድም ቡድን አልሎ ለመምታት ያቀደው ስልት ነው የጅምላ እስር በሚል የሚተቹ በርካቶች ናቸው። የኢትዮጵያ መንግስት ሰሞኑን የህግ በላይነትን የማስከበር ባለው እርምጃ በርካቶቹ ለእስር እየተዳረጉ ነው። የመንግስት እርምጃ የጅምላ እስር በሚል የሚተቹ በርካቶች ናቸው። የመንግስት ኮሚኒኬሽን ኃላፊ ሚኒስትር ዶክተር ለገሰ ቱሉ ስለ ጉዳዩ ለዶይቼ ቬለ በሰጡት ማብራሪያ ሂደቱ በዋናነት ታጥቋል ያሉት የመደበኛ ቡድንና ትስስር ያላቸው ያሏቸውን አካላት ላይ ያነጣጠረ ነው ብለዋል። አስተያየት ሰጪዎቹ መንግስት አንድን ቡድን አልሞ ለመምታት ያቀደው ስልት ነው ሲሉ ማስተያየታቸውን ሲሰጡም ይደመጣሉ። አንድ የህግ ባለሙያ በፊናቸው መንግስት የሚወስዳቸው የትኛውም እርምጃዎች ውጤት የሚያመጡት ህጋዊ ሂደታቸውን ከተከተሉ ብቻ ነው ብለዋል። በሌላኛው መረጃም የአፈና ዜና፣ ፋኖ ጌጡ አለባቸው፣ ፋኖ ጌጡ አለባቸው ካለፋ ጣቁሳ ወረዳም ደርጊ ከተማ በትናንትናው ዕለት በአፋኝ ቡድኑ ታፍኖ ተወስዷል። የት እንዳለም እስካሁን አልታወቀም። በክፉ ቀን የክተት ጥሪን ተቀብሎ ለሀገሩ በፋኖነት ሆኖ በረሃ ለበረሃ ሲታገል የነበረ ጎበዝ ጀግናና ጠንካራ ወንድማችን ነበር። ነገር ግን ባላሰብነው ሁኔታ በትናንትናው ዕለት በአፋኝ ቡድኑ ታፍኖ ተወስዷል። የት እንዳለ አናውቅም ሲል ጓዶቹም ገልጿል። ወደ ሌሎች መረጃዎችም ሳልፍ በመንግስት መስሪያ ቤቶች የተጀመረው ውይይት ከፍተኛ ተቃውሞ ገጥሞታል። አፋኞቹ በህግ አምላክ ግብር ከፍለው የሚያኖሯቸውን ህዝብ አድምጡ የአፈናውን ትክክለኛነት ለማሳየትና የመንግስት ሰራተኛውም ከተቻለ የአፈናው ተባባሪ እንዲሆን ካልቻለ ደግሞ ዘመቻውን እንዳይቃወም ታስቦ በሁሉም የመንግስት መስሪያ ቤቶች የተጀመረው ውይይት ከፍተኛ ተቃውሞም ገጥሞታል። አፋኙ ኃይል የጀመረውን የአጥፍቶ መጥፋት አካሄድ እንደገናም ከመከለስ ውጭ አማራጭ የለውም። ማሰብ የምትችሉ የብልጽግና አባላት አካሄዱ ተያይዞ ከመጥፋት የተሻለ ውጤት የማያመጣ ስለመሆኑ በድፍረት ሞግቱ ሲል፣ በሌላኛው መረጃ ፋኖ አበባው እጁን እንደሚሰጥ ሕፃን ልጁን መንግስት ማገቱን ተጋለጠም። በምስራቅ ጎጃም ዞን የጁቤ ከተማ ነዋሪ የሆነው ፋኖ አበበ እጁን ለመንግስት እንዲሰጥ ለማስገደድ ልጁን የመንግስት ጸጥታ ኃይልም ይዞታል። በሰሞኑ የብልጽግና መቃ ጎጃም ውስጥ የመንግስትን ህገ ወጥ እስር በመቃወም እጅ አልሰጥም ስላሉ በመያዣነት የተፈላጊ ሚስቶችን ወላጆቹን ድማ እህት ተይዞ ታስሯል። ዛሬ ደግሞ ህፃን ልጅ ፋኖ መቶ አለቃ አሻራ ሚዲያ እንደገለጹትም ስለ ሴቶችና ስለ ህፃናት መብት መከበር ብዙ የሚወተውተው እናትና ልጅ ባልሽ ፋኖ ባልሽን ካላመጣሽ በሚል የመሀይም አስተሳሰብ አስሮ እያሰቃያቸው ይገኛለን ብለዋል። በባሶ ሊበን ወረዳ ፖሊስ ጣቢያ ከገባ 4 ቀናት ሆኗቸዋል። ይኸውም ይመራል ያስተዳድራል የተባለው መንግስት ህጻናት አስሮ ያሰቃያል። የአማራ ህዝብ ይህንን ጉድ ማወቅ አለበት ብለዋል። የአማራ ተወላጅ የመንግስት ሰራተኞች እየታፈነ መሆኑን ታወቀም። ኦህዴድ ብልጽግና በአማራ ህዝብ ላይ የጀመረውን ማሳደድ የውክልና ጦርነት በአዲስ አበባ ተጠናክሮም ቀጥሏል። አዲስ አበባ ከተማ አስተዳደር ውስጥ በላይና በታችኛው መዋቅር የሚገኙ በሙያቸው ተቀጥረው የሚሰሩ የአማራ ተወላጆች ማንነታቸው ብቻ እያሰረ መሆኑን መረጃ ደርሶናል። በዋናነት በክልሉ የተጀመረውን ህዝባዊ ንቅናቄ ወደ አዲስ አበባ ይገባል በሚል በተረኞች መነጽር የተፈራ ሲሆን የአማራ ፋኖን ይደግፋሉ፣ የተለየ ተቃውሞም በመንግስት ላይ ያነሳሉ የሚሉትን በመለየትም አንገት ለማስደፋት አማራን ማሰር መጀመራቸውን ታውቋል። በሌላኛው መረጃም የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በርካታ ጋዜጠኞች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገለጸም።
የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበርን መንግስት ለመገናኛ ብዙሃን ችግሮች መፍትሄ እየሰጠ እንዳልሆነ ገልጿል። የመገናኛ ብዙሃን ባለሙያዎችም ከቤታቸው ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው የገለጸው ማህበሩ መንግስት ጋዜጠኞችን በህግ አግባብ ብቻ እንዲጠይቅና ጋዜጠኞች የሚያፈኑ አካላትም ለህግ እንዲቀርቡም ጠይቋል። የመገናኛ ብዙሃን ባለሙያዎችም በነጻነት ስራቸውን እንዲሰሩ እንደሚያደርጉና በጋዜጠኞች ላይ ምንም አይነት እንግልት እንደማይደርስ ቃል ገብቶ ነበር ሲል ጠቅላይ ሚኒስትር አብይን የወቀሰው ማህበሩ ስለሚደርሱ በደሎች ጩኸታችን ሰሚ አግኝቶ መሻሻል ከማሳየት ይልቅ ከድጡ ወደ ማጡ እየተቀየረ ስለመምጣቱ፣ ባለፉት ጥቂት ወራት ብቻ ህግ ባለበት ሀገር በጠራራ ፀሐይ ከሚሰሩበት ቦታ ከሚኖሩበት ቤት ያለ ህግ አግባብ ታፍነው የተወሰዱ፣ በማይታወቁ ቦታው ታግተው የቆዩና ተሰውረው ከቆዩበት ቦታ በአፋኞቻቸው በድንገት የተለቀቁ ጋዜጠኞች በርካቶች ናቸው ብለዋል። ከማህበራችን በተጨማሪ ጉዳይ ያሳሰባቸው በኢፌዴሪ ኢትዮጵያ ሰብአዊ መብቶች ኮሚሽንና ኢትዮጵያ ሰብአዊ መብቶች ጉባኤ መግለጫቸውን ማውጣት ነበር ሲል አክሏል። በተጨማሪም የጋዜጠኞች ታፍኖ መወሰድና ደብዛ መጥፋት ጉዳይ በማህበራዊ ትስስር ገጾች ላይ በከፍተኛ ደረጃም የብዙ ዜጎች መነጋገሪያ መሆን ፀሐይ የሞቀው እውነት ነበር ሲሉም ገልጿል። በተጨማሪም በቅርቡ የሕዝብ ተወካዮች ምክር ቤት ራሱ ያወጣው መገናኛ ብዙኃን አዋጅ ራሱ በመሻር መጋቢት 29 ቀን 2014 ዓ.ም ለኢትዮጵያ መገናኛ ብዙኃን ባለስልጣን የቦርድ አባላት ሹመት ያጸደቀበት መንገድ ደግሞ ማህበራችን የፕሬስ ነጻነትን ይበልጥ የሚያሽመድን ሆኖ ማግኘቱታል። በምክር ቤቱ ከተጣሱ የአዋጅ ክፍሎች መካከል አንደኛም የቦርድ አባላት እጩዎችን የመመልመል የማጽደቁ ሂደት ለሕዝብ ግልጽ በሆነ መንገድ አለመከናወን፣ ሁለተኛ ሕዝብ እጩ ግለሰቦችም ሳይጠቁሙና በእጩዎችም ላይ አስተያየት ሳይሰጥ የተካሄደ ምርጫ መሆኑን፣ ሶስተኛ የእጩዎችን አመራረጥ ሂደትና የተመረጡ እጩዎችን ዝርዝር በመገናኛ ብዙኃን ወይም በሌሎች የኤሌክትሮኒክ ማሰራጫዎች በይፋ ለመግለጽ፣ አራተኛ ከቦርዱ አባላት መካከል ሁለቱ ከመገናኛ ብዙኃን ተቋማት ወይም ከሲቪል ማህበረሰቡ እንደሚሾሙ አዋጁ ቢገልጽ በአንድ የመገናኛ ብዙኃን ባለሙያዎች አባል በዚህ ሹመት አለማካተቱም ይጠቅሳሉ። ማህበራችን ይህን ሕግ የጣሰ አካሄድ የቦርዱ አባላት ስራቸውን ሲያከናውኑ ከፖለቲካዊና ኢኮኖሚያዊ ጣልቃ ገብነት የተጽዕኖ ገለልተኛ ነጻ መሆን አለባቸው የሚለውን ድንጋጌ የሚጻረር ሆኖ አግኝቶታል ሲልም ያወጣው መግለጫ አመላክቷል። በአዲስ አበባ ከተማ አስተዳደር በአማራ ክልል በሕግ ማስከበር ስም እየተካሄደ ስላለው የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ የአቤቱታ ማመልከቻ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት አስገብተናል ሲል አቶ ክርስቲያን ታደለም ተናገረም። ዝርዝር ነገሮችን በቅርቡ በጋዜጣዊ መግለጫ ጭምር የምናሳውቅ ይሆናል። ስለሆነም በየአካባቢው በሕግ ማስከበር ሽፋን ግዙፍ የሰብአዊ መብት ጥሰቶችን ያስረዳሉ የምትላቸውን የፎቶ፣ የቪዲዮ፣ የጽሁፍ፣ የድምፅ እንዲሁም የተጎጂዎች ዝርዝር ታደርሱን ዘንድ መልእክት እናስተላልፋለን ሲል አቶ ክርስቲያን ታደለም ተናግሯል። በሌላኛው መረጃም የሞጣ ከተማ ሰላምና ጸጥታ ኮማንድ ፖስት በሕግ የሚፈልጉ ግለሰቦችን በ2 ቀን ለመንግስት እጃቸውን እንዲሰጡ ማሳሰበም። ኮማንድ ፖስቱ ይህንን ያሳሰበው ትላንት ግንቦት 17 ቀን 2014 ዓመተ ምህረት በወቅታዊ ጉዳይ ባወጣው መግለጫ ነው። በሕግ የሚፈልጉ ግለሰቦች በ2 ቀን ውስጥ ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጃቸውን እንዲሰጡ ያሳሰበው ኮማንድ ፖስቱ ግለሰቦቹ በተሰጣቸው እድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነት አልወስድም ብለዋል። በሌላ በኩል ኮማንድ ፖስቱ ማንኛውም ህብረተሰብ በቡድን መንቀሳቀስ የተከለከለ መሆኑን ገልጾ ማንኛውም ህብረተሰብ በህግ የሚፈልጉ አካላትን ደብቆ የማከራየቱ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችን ተፈላጊዎችን አጋልጦ እንዲሰጥም አሳስበዋል። ከጠዋቱ 12 ሰዓት ተኩል በፊትና ከምሽቱ 1 ሰዓት ተኩል በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብ ተቀምጧል። ሳይሆን ቢቀር የጸጥታ ኃይሉ እርምጃ ይወስዳልም ተብሏል። ስምሪት ከተሰጠ የጸጥታ ኃይሉ ውጪ የጦር መሳሪያ ይዞ መንቀሳቀስም ፈጽሞ ተከልክሏል። በሌላኛው መረጃ የጋዜጠኛ ተመስገን ደሳለኝ የቅዳሜውን ፍትህ እያዘጋጀ በተባለበት ለጥያቄ ተፈልጋለ ብሎ ወስዶታል። ከአንድ ዓመት በላይ ሲፈልጉት መከርመዋል። በሚዲያ እንደ ወታደር ቢገድለው እኛ ተጠያቂ አይደለንም ተብሏል። ተመስገን ሲዘናጉ ከፊት ስላለው ጦርነት አደጋ ሲነግራቸው ከርመዋል። ተመስገን ሲዘናጉ ከፊት ስላለው ጦርነት አደጋ ሲነግራቸው ከርመዋል። ተመስገን ወታደራዊ የደህንነት የውስጥ መረጃ ሲደርሱትም ለሀገሪቱ ጠቅማሉ ያለውን ያወጣል፣ ያበሳጫቸዋል፣ ድክመታቸውን ያውቅባቸዋል። ተመስገን ሀሳብ አለኝ ያለ ሁሉ መድረክ እንዲያገኝ ያደርጋል። ሀሳብ የለው በዛው በመጽሔቱ መግለጽን ተነፍጎት አያውቅም። ግን ይህንን አያውቅትም አለመሉትም አዲስ አበባ ላይ ተነባቢ መጽሔት መፈተናት ፍትህን የመሰለ አማራጭ ሚዲያ እንዲኖር ሊፈልጉ አይችሉም። ኦህዴድ ማንዋል መሰረትም ደግሞ ደጋግሞ የድሮን እያደረጉ ነው። ማንም በህዝብ ላይ አፉን የሚከፍት እነሱን እስካልተቸ ድረስ ወዳጅ የሚያደርጉ ናቸው። ተመስገንንም የሚያስሩት እነ ስብሐትን በርካታ ንጹሐንን ያስፈጁትን የፈቱ ናቸው። ተመስገንን ያሰሩትም። በሌላኛው መረጃ አዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ተጠርጣሪዎች በቁጥጥር ስር መዋላቸውም ተገለጸም።
አዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ተጠርጣሪዎች በቁጥጥር ስር ውለው ምርመራ የተካሄደባቸው ነው ሲል በፌዴራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይል አስታወቀም።